ፖለቲካ የስልጣን ጉዳይ ነው። ስልጣን ደግሞ resource distribute የማድረግ ነው። Resource አንድ make ማድረግ ነው። አንድ ሀብት መፍጠር ነው። ሀብቱን ደግሞ ማከፋፈል ነው። የሚፈስ እንባዋን አብሶ የራስህን እንባም እያፈሰስክ ያ ተደርጎ የካቢኔ አባላት በጣም ከሚገባ በላይ ነው ያለቀሱት። ድንኳን ሆኖ ማለት ነው።
የሄደ እንኳንም ተገደለች እንኳንም ምናምን የሚል ነበር። የአዲስ አበባ ወጣት ያደረገው ምንድን ነው? ተከታትሎ ቆንጥጦታል።
አስተካከለ።
መንገድ ላይ ድሮ እኮ ሰው ሲጣላ ሳይ ገብተህ ታገላግላለህ ምናምን ትላለህ። አሁን ቆሞ ማየት፣ ቆሞ ቪዲዮ መቅረጽ።
ተናጠል mentality ውስጥ ችግር የለበትም። ቁጭ ብሎ ቲክቶክ ላይ፣ ቁጭ ብሎ ፌስቡክ ላይ፣ ቁጭ ብሎ በተገኘው
ቀደም ሲል የነበረው እንግዲህ ጫካ ያለው ኃይል እንዳልኩት በእነዚህ አዛውንቶች፣ በእነዚህ አባገዳዎች፣ ሀደ ሲንቄዎች አውድ ልግለጸው ብዬ ነው። እነሱ ሲወጡ
ደጀኔ እያሉ በቅርብ ርቀት 30 ሴንቲሜትር አይሆንም፣ በዛ ርቀት ተኩሰህ ገለህ ነጠላቸውን አልብሰህ ሄድክ። ለምንድን ነው ለዛ የማይቻል? እነ ዘመነ እኮ ዝም ብሎ እዚህ ሜጫ ላይ እኮ የሚገላበጡት እኮ ዝም ብሎ ሜጫ እኮ ጫካ ሆኖ እንዳይመስል። Of course ዲፕሎማሲ ውስጥ እንደዚህ አይነት ቃላት የለም። በነገራችን ላይ national interest ን ማስጠበቅ ነው። National interest ን የምታስጠብቀው ካባ ለብሰህ አንተ የፈጠርከው cup of storm ነው። ምንድን ነው ይሄ? የስኒ ማዕበል ነው የፈጠርከው። እኛ ግን ቤተ መንግስት ድረስ የሚደርስ እንፈጥርብሃለን ብለህ ማሳየት አለብህ ብዬ ነው የማምነው። ይህንን ትምክህት፣ ይህን chauvinism ካላስታገስነው መጪው ጊዜ ፈተና ነው። ለእሱን ማድረግ ነበረብን። መጡ የጸጥታ ኃይሉ ገለልተኛ ይሆናል ብሎ መግለጫ ሰጥቷል። አይተው ከሆነ ይሄ ትክክል አይደለም። በነገራችን ላይ ገለልተኛ ይሆናል ማለት ምን ማለት? By default ምን እያልክ ነው? ይዋጣላችሁ፣ እኔ ከነ ደብረ ጽዮን ጎን ነኝ እያልክ ነው። ጊዜያዊ ርዕሰ መስተዳድር ይሾማል ደብረ ጽዮን። I think አማኑኤል አሰፋን ሳይሾሙት አይቀሩም ምክትሉን። ስለዚህ shadow ካቢኔ ይሆናል። ያ shadow ካቢኔ ደግሞ ሂዶ ቦታ ልቀቅ አትልቀቅ ወደሚል ይገባሉ። የቢሮ ኃላፊዎችን ይሾማሉ። በሙሉ ሾመው።
ሰላም ጤና ይስጥልኝ ክቡራትና ክቡራን የሀቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት ቦታ ሰላማችሁ ይብዛ። ነሐሴ 16 ቀን 2016 ነው። ጌትሽ ዛሬ ምንድን ነው እሱ?
እንደምን አለ?
16 ስንል ምንድን ነው ለየት ያለው ነገር?
16 ጾመ ፍልሰታ የሚፈሰክበት የሚፈታበት።
ጥሩ። እስኪ እንኳን አደረሳችሁ በል።
እና ለመላ ሀቅና ሳቅ ቤተሰቦች።
ኧረ ተው፣ ለሀቅና ሳቅ ቤተሰቦች ብቻ።
ቅድሚያ ለእነሱ ነው የሚሰጠው። ለመላው ሀቅና ሳቅ ቤተሰቦች በቅድሚያ እንኳን አደረሳችሁ። እንዲሁም እንግዲህ የእኛን ፕሮግራም የሚከታተሉ ካሉ ለሌሎችም ኢትዮጵያውያን በአጠቃላይ እንኳን አደረሳችሁ ማለት እፈልጋለሁኝ። ከዚህ ባለፈ ነገ እንግዲህ ነሐሴ 17 ነው። በአንድ ጀንበር 600 ሚሊዮን ችግኝ በመትከል ሪከርዱ በእኛ በኢትዮጵያ እጅ ነው ያለው በአንድ ጀንበር። ሌሎች ሀገራትም እንደዛ ማድረግ ይፈልጋሉ፣ ግን አይቻልም፣ አይችሉም እንደዛ ማድረግ። እና ነገም በተመሳሳይ ኢትዮጵያውያን በዋነኝነት አገር ውስጥ ያሉ ኢትዮጵያውያን፣ ውጭ ያሉትም በዘመዶቻቸው በኩል መሳተፍ ይችላሉ። ዳግም ታሪክ እንድንሰራ ጥሪ ያቀርባለሁ።
ጥሪን ታቀርባለህ። በጣም ከልብ ነው የማመሰግነው። መቼስ ጌትሽ ለሚመለከታቸው በሙሉ ምልህ እምነቱን ለሚከተል በሙሉ፣ በነገራችን ላይ እንግዲህ የኢትዮጵያ ካቶሊካዊት ቤተክርስቲያንም በዓለ ፍልሰታን ያከብራሉ እና የሀቅና ሳቅ ቤተሰቦችም ሌሎችም የእምነት ተከታዮች በሙሉ እንኳን ለበዓለ ፍልሰታው አደረሳችሁ አደረሰን እንላለን። እንግዲህ በጣም በርካታ ጉዳዮች አሉ። ይህ የሀቅና ሳቅ ወቅታዊ መርሃ ግብራችን ነው። እንግዲህ በወቅታዊ ጉዳዮች ላይ የተለያዩ ጉዳዮችን ነው ዛሬ የምናነሳው። የመጀመሪያው መቼስ እንዳው ለመግቢያ እንዲሆነን ጌትሽ፣ የዛሬ ሳምንት እንኳን አይደለም በዳጉ ላይ አንስተነው የነበረው ነገር ነበር። ይህ ህፃን ሄቨን ነገር ያው የፍርድ ሂደቱ ምን እንደሚመስል በተለይ እንግዲህ አንዳንድ ጊዜ አየህ በደንብ በአግባቡ ሚዲያዎችን እየተከታተልክ በሄድክ ቁጥር ብዙ ነገሮችን ታገኛለህ። ስለዚህ ከዚያ እኮ የአማራ ክልል ፍትህ ቢሮ የሚያወጣው መግለጫ ነበር። ሂደቱን አስመልክቶ ዝርዝር ነገሮች ነው ይህ የተሄደበትን መንገድ የመሳሰሉትን የመሳሰሉትን የሚያስቆጣ ነው፣ የሚያስቆጭ ነው። ብዙ ነገር ተብሏል በዚህ ጉዳይ ላይ። አሁንም ደግሞ እንከታተለዋለን እስከ መጨረሻ። ብዙ ጊዜ አንዳንድ ጉዳዮችን ትከታተልና ለአንድ ሳምንት ያክል ለሁለት ሳምንት ከዛ ወዲያ የመተው ነገር አለ፣ እናየዋለን። ይህን መጨረሻ መሰል ጉዳዮች አሉ የሚለው ላይ ነው እኛ ባለፈውም ለማተኮር የፈለግነው። ይሄኛው በጣም ያስቆጫል፣ በጣም ትክክል አይደለም፣ ሰብአዊነትም ጸያፍ ነው። እንደዚህ አይነት ብዙ ጸያፍ ነገሮች ስላሉ አይ ትኩረት በመደረጉ አሁን ሰሞኑን ሌላ አንዲት ህፃንም እንድትደፈር ስትል ሰዋየን ንቁ ሆኗል፣ skeptic ሆኗል። ግን ይሄ ነገር ደግሞ ሄዶ ሄዶ የምታየውን ነገር ሁላ ቀን እባብ ያየ ሌሊት በልጥ በረየ ይባላል እና መጠራጠር ትጀምራለህ። ቤተሰብንም ምን ጥንቃቄ ጥሩ ነው። ስትጠነቀቅ ነው ተፈጥሮ አይደለ? ከዛ አኳያ ነው ይህች እህታችን እንግዲህ ሁለት ሶስት ቦታ ቤት ሁሉ ስትቀይር እንደነበረ ገልጻ ላይ ታስታውስ እንደሆነ በሚዲያው ላይ። ይሄ በጣም የሚያሳዝን ነገር ነው። የደረሰባት ጥቃት አንሶ የልጇን ሕይወት አታ ያውም በዛ መንገድ ሆኖ እንደገና ከአንድ ቤት ሌላ ቤት፣ ከሌላ ቤት ሌላ ቤት፣ ሁለት ቤት ሶስት ቤት መቀየር ማለት በቁም መሞት ነው። ደግሞ የእሷ ጉዳይ ብቻ አይደለም፣ እንደ ማህበረሰብ ነው የምንጎዳው። In fact ማህበረሰብ ሁሉ መረጃው ላይኖረው ይችላል። ጥቂት ሰዎች አስበው አልመው እያስፈራሩ እየተከታተሉ ያን ነገር ሊያደርጉ ይችላሉ። እና ከዚህ አኳያ እንግዲህ ትላንትና የክብርት ከንቲባዋ አጽናንተው ሌሎችም የካቢኔ አባላት ተመልክቻለሁኝ። አይዞሽ ብለዋል። አጋርነት እኔ እንደውም መተዛዘን፣ መተሳሰብ፣ መደጋገፍ የኢትዮጵያዊነት ልክ ነው ብዬ ማህበራዊ ሚዲያ ላይም ለማጋራት ሞክሬ ነበርና እንደው እሱንስ እንዴት ተመለከትከው? አይተዋል ብዬ ተስፋ አደርጋለሁ። አንተ በደንብ እንደውም ከአንተ ነው ብዙ ሰዎች ሲወስዱ የነበረው ቪዲዮ።
ምንድን ነው እኔ በጣም ልቤን በሀዘን ጎድቶታል። ያጋጥማል፣ ሀዘን ያጋጥማል። በነገራችን ላይ ማንም ሰው እንግዲህ የሀዘኑ መጠኑ አንዳንዱ በጣም extremely ይሆናል፣ አንዳንዱ ያው የምትችለው አለ። እግዚአብሔር ደስታንም ሰጥቷል፣ ሀዘንም አለ፣ ያልፋል። እና የእሷ በጣም የሚያሳዝነኝ እህታችሁ አይደለሁም ወይ፣ የባህር ዳር ሕዝብ እህታችሁ አይደለሁም ወይ የሚለው እኔ በጣም ውስጤ ይነካኛል። እኔ ትንሽም ቢሆን በእሷ ደረጃም ባይሆን ያው የመገፋትን ጥግ በተወሰነ መጠን ታየዋለህ እና እህታችን almost ለ7 ዓመት ሰርታለች። ከነርስነት ሙያዋ ባለፈ የቀዶ ጥገና ክፍል ተባባሪ ሁና ረዳት ሁና ሰርታለች። የት ነው ያሉት እነዛ አብረዋት የነበሩት ሰራተኞች? እንዴ እኔ ከዚህ ተነስቼ ተገፍቼ ብሄድ የሆነ ችግር ቢደርስብኝ ውብሸት መቼ ነው የምትደርሱልኝ እናንተ? አቅም በቻሉ ቢያንስ ድምፅ ልትሆነኝ ተባብራችሁ እሱን መደረግ ነበረበት። እኔ አዲስ አበባ ከተማ አስተዳደር ከንቲባ ክብርት ከንቲባዋ እንዲሁም የካቢኔ አባላቶች ያደረጉት ነገር እኔ በፈጣሪ ዘንድ የሚገለጥ ካልሆነ በሰው አቅም የሚገለጥ ነው ብዬ አልወስድም። እኔ ለምን መሰለ፣ አሁን አንዳንዱ ሰው ይመጣና ሰብሮ ሌላ ነገር ያደርጋል። ከሁሉም ነገር ፖለቲካ አይተረፍም ውቤ።
ከሁሉም ሰብአዊነትን ሁሉ ከሆነ ምሰየው። እኔ እንደው በነገራችን ላይ ጌትሽ አንዳንድ ሰዎች አያለሁ እኔም ለፖለቲካ ሲባል የጠየቀችው ፍትህ ነው ወደ ጥቅም እንዴ ፖለቲካ እንደው ለወንድሞቻችን ለእህቶቻችን ለተጎዱት በጎ ነገር ማድረግ ከሆነ እሰየው። ከዚህ በላይ ፖለቲካ
ያ ብቻ ያ ደግሞ አይደለም። በቃ ፖለቲካ እኮ በቃ እንደው ዓለም አቀፍ ትርጉሙን እንኳን ከወሰድ ነው ፖለቲካ የስልጣን ጉዳይ ነው። ስልጣን ደግሞ resource distribute የማድረግ ነው። Resource አንድ make ማድረግ ነው። አንድ ሀብት መፍጠር ነው። ሀብቱን ደግሞ ማከፋፈል ነው። እንዴት ነው የምታከፋፍለው? ለዘመዶችህ ነው? ለፖለቲካ ጥቅመኞችህ ነው? ለጎሳህ ነው? ወይንስ ምንድን ነው የምታደርገው? እንዲያው ዝም ብሎ የተበደለን የተገፋን መሄጃ ያጣን ዙሪያው ገደል የሆነበትን ተስፋ የቆረጠውን በአንድ ልጇ እየተከነከነች ሌላኛዋ ሁለት ልጆቿን አንድ ተጨማሪ ልጇን የረሳችን እናት አይዞሽ ብሎ የሚፈስ እንባዋን አብሶ የራስህን እንባም እያፈሰስክ ያ ተደርጎ የካቢኔ አባላት በጣም ከሚገባ በላይ ነው ያለቀሱት። ድንኳን ሆኖ ማለት ነው። በቃ በድንኳን ከዛ በላይ የዕለት ትኩስ ሬሳ የተጋደመ እንደዛ አልቅሰው አይዞሽ ከሆነ እንዳልከው አንተ እንደዛ ከሆነ ፖለቲካ እንደዚህ ይሁን በቃ። እንዲያውም ፖለቲካ የሚያለቅስን የተገፋን የተሰደደን መድረሻ ያጣን ሰው መጥቀም ነው። እና አንዳንድ ጊዜ ይሄ ብሔርተኝነት ደጋግሜ የምልህ ታውሯል ሰው በቃ ቆሻሻ የሆነ ሰው የሚደግፍ ሰው አለ። በቃ እንዲያውም እንዲህ ነው እንዲህ ስሙ ልጠራ አይገባም። የሞተ ሬሳን ሬሳም ስለሆነ ብሔርተኝነትም እንደዚህ አይደለም። ለአንተ ብሔር አባልሽ መቆርቆርህ ዲሞክራሲያዊ ብሔርተኝነት ምናምን እንበለው አልፈንበታል። በዛ ሂደት ጥሩ ሊሆን ይችላል። ሰብአዊነት element ን ግን ማስወጣት ተገቢ አይደለም። እኔ ለክብርት ከንቲባ፣ ለአዲስ አበባ ከተማ ምክር ቤት፣ በቃ ለሆን ለከተማው ከንቲባ እኮ የከተማው ህዝብ ወኪል ናቸው። የከተማው ህዝብም ክብር ምስጋና ይገባዋል።
ደግሞ እኮ ከተማውን ይወክላል። በነገራችን ላይ
ስራ ተመቻችቶላቸዋል።
ይቺ ህፃን ልጃችን ያጋጠማት ነገር እንግዲህ ምን እኮ እንደምልኩ ግራ ይገባኛል። እኔ ምልህ ግድሽ ነው፣ በጣም ከባድ ነው አይደለ? እና በዛ ስር አንድ እንደው ሳይቆነጠጥ ያደገ ወጣት እየሄደ እንኳንም ተገደለች እንኳንም ምናምን የሚል ነበር። የአዲስ አበባ ወጣት ያደረገው ምንድን ነው? ተከታትሎ ቆንጥጦታል።
አስተካከለ። እርምት ወስዶታል።
ስለ ህግ ስለምናምን ልል አልችልም።
ያ mob justice እኔ appreciate አላደርግም።
Well, እኔም አላደርግም። በህግ አግባብ ነው መሆን ያለበት።
That
ነገር ግን እኔ አዲስ አበባ ልጅ ነኝ፣ አዲስ አበባ ብሎ ነው፣ የመገናኛ ልጅ ነኝ ብሎ ነው ሲል የነበረው።
Definitely.
የቆነጠጠው ቆነጠጠ እና ዞሮ ዞሮ እኔ ግን በዚሁ
በቃ። እኔ አዲስ አበባ የተገፉ ሰዎች ሀገር ነው። አዲስ አበባ የነጻነት ሀገር ነው፣ የልማት ሀገር ነው፣ የሰው መሆን ጥጉ ሀገር ነው አዲስ አበባ እና ደስ ብሎኛል፣ ደስ ብሎኛል። ግን ከዚህም ወራዶች ይህን እንዲህ ነው እንዲህ ነው እንዲያ ነው ይላል።
ብዙ ያሳየኛል።
ስራ እንድታገኝ፣ በሙያዋ እንድትሰራ የከተማ መስተዳደሩ አቅሙ በቻሉ መጠን የደህንነት ዋስትናሽን እንሰጥሻለን። በቅርብ ስራ መስራት አለብሽ። ሁለት ሶስት የልጅሽን ፍትህ፣ በነገራችን ላይ ከንቲባዋ የልጅሽን አይደለም ያሉ፣ የልጃችንን ፍትህ አብረን እንዳንቺ እንጠይቃለን። ተጽናኝ ብለው አልቅሰው
ብዙ የማይገቡ ነገሮች ስላሉ እኔ እኮ መቼስ የህግ ባለሙያዎች ይሄዱበት ምናምን ይበሉበት እንጂ አይ አሰቃቂ ግድያ አይደለም በመደፈር መገደል ነው ብሎ፣ አይ በሌላ አባባል ምንድን ነው እሱ በጥይት አይደለም የገደላት ወይ በጩቤ አይደለም የገደላት በሌላ ነገር ምን ምን እንደሆነ ህግ የሚባለው ነገር
እንትን አለው እንግዲህ ህግን አንተም ተምረኸዋል እና እንግዲህ procedural justice አለ። በህግ ሂደቱ በራሱ እንዴት ነው ክሱ፣ ወንጀሉ እንዴት ተፈጸመ፣ ከዛ ያው የሀሳብ ድርጅት አለው ወይ፣ የ material presence ምናምን የሚሉት አለ አይደለ? እሱ ሁሉ construct ተደርጓል ምናምን። አሁን እኛ ህዝቡ የሚፈልገው substantive justice ነው።
ክፍተት እንዳለውማ ታየ እኮ አሁን በደንብ ጥሩ ነገር። እኔ መቼስ እዛ ላይ ደግመን አንሄድበትም፣ በሂደት የምናየው ነገር ነው። አምስት ስድስት ወንጀሎች የተደራረቡበትን ሰውን 25 ዓመት የተባለው ከእስር ቤት ማምለጥ የሚያስቀጣው ነገር አለ። ማስፈራራት፣ ወንጀል ሰርተህ ማስፈራራት ራሱን የቻለ ነገር ነው።
ማሳደድ።
የተፈጸመው ጸያፍ ነገር አለ። ጸያፉን ነገር ራሱ ይተነትኑታል። ህይወት ጠፍቷል። ወንጀል ለመደበቅ ተሞክሯል። ምን ተብሏል? እና ብዙ ነገር ነው።
እኔ የሕክምና ሪፖርቱንም እያየሁት ነበር። ብዙ እንለፈው እና
እስቲ ከዛ አልፎ ግን እንደው ትንሽ አስተያየት ሰተንበት እንድናልፍ የምፈልገው ነገር እንዴት ነው እንደዚህ አይነት ግፍ ያገነገነው በኢትዮጵያ ሰማይ ስር? በቅርብ ቀን ተመልክተሃል። አንድ አባት በሚያውቋቸው ልጆች ደጀን እባክህ ምናምን እያሉ ተገለዋል። በቀላሉ ተኩሶ ገለዋል። እምልህ ያሳደግከው ከብት እንኳን ያሳዝንሃል። እንስሳት እንኳን መንገድ ላይ እኮ እምልህ አበደ ውሻ ነው የምትለው እንኳን ይጎዳኛል ብለህ ስለምታስብ ነው።
የራሳቸው ያሳደጉትን፣ ቤተሰቦቻችን እኮ ያሳደጉትን እንስሳ አርደው ላለመብላት እኮ ይሸጣሉ።
እሱን ነው የምልህ። እና አንዳንዴ ቆም ብለን ምንድን ነው የሆነው ነገር፣ ወዴት እየሄድን ነው፣ እንዴት ነው ትከሻችን ይህንን የቻለው? ፕሮፌሰር መስፍን ወልደማርያም ኢትዮጵያ ከየት ወዴት በሚለው መጽሐፋቸው ላይ ይመስለኛል ጭቆና፣ ግፍ፣ ነውር የሚሸከመው ጫንቃ ይፈልጋል ብለዋል። ያን እንደዛ አድርገናል ወይ? ትከሻችን መጃ ወጥቷል። መጅ ታውቃለህ አይደለ? መጅ ማለት ብዙ ጊዜ ስትሰራ፣ የቀን ስራ ስራ፣ የጉልበት ስራ ስትሰራ የሚጠነክረው ክፍል ይሄ ማለት ነው። አእምሯችንን መጃ ወጥቷል፣ ይሄ ጫንቃችንን መጃ ወጥቷል። እንደዚህ አይነት ግፎችን ለመሸከም ባለፈው እንደምታስታውሰው የሰላም ልዑክ ኮሚቴ አባላት ናቸው በሚል እነዛን አባቶች እነዛን አዛውንቶች አንበርክከው ሲያስኬዱ ተመልክቷል።
ረሸኗቸው።
ህዝብ ቆሞ ሲመለከት ነበር።
ረሸኗቸው።
መረሸን ብቻ ሳይሆን ለእናንተ ጥይት አናውጣም ተብሎ በምን እንደተገደሉ ሁሉ ይታወቃል ምናምን ይላል። እና ይሄ ነገር እንዴት ነው እየሆነ ያለው? አባት እንደዚህ ተደርገዋል። ከዚህ በፊት ሰው ተዘቅዝቆ ተሰቅሎ ተመልክተናል። ተዘቅዝቆ በተሰቀለበት ወቅት መዓት ህዝብ አደባባይ ሲመለከት ነበር እኮ። ምንድን ነው የሆነው? አንዳንዴ ወንጀል የሚፈጽመውን ሰው ብቻ ሳይሆን እኛስ ነገሮች ምን እየሆነ እንደ ማህበረሰብ የሚለውንም፣ ማህበረሰብ ተበላሽቷል እያልኩ አይደለም፣ ግን አእምሯችን ምን ለስለስ አለ ትንሽ። መንገድ ላይ ድሮ እኮ ሰው ሲጣላ ሳይ ገብተህ ታገላግላለህ ምናምን ትላለህ። አሁን ቆሞ ማየት፣ ቆሞ ቪዲዮ መቅረጽ፣ የምታውቃቸው ሰው አደጋ ደርሶ ሲያጋጥም መርዳት ሲገባ ይሄ ነገር ላይም ካልታሰበበት ውጤቱ ላይ ብቻ ማተኮር እንዳይሆን አንዳንድ ጊዜ መንስኤ የሚባሉ ነገሮች አሉ። ይሄ ወራዳውን ድርጊት መጥፎውን ድርጊት ማንሳቱ እንዳለ ሆኖ እንደ ማህበረሰብ ግን ራሳችንን ብንጠይቅ
ምን አለ መሰለህ እኔ ውቤ አሁን እሱን ለምትለው ሁሉም የሚያዳምጡን የሀቅና ሳቅ ቤተሰቦች፣ መላ ኢትዮጵያውያን ያስብበት ምንድን ነው የሆነው? እኔ crowd ብዙም አያሳስበኝም። ይሄ crowd mentality የሚባለው ይሄ የመንጋ ጭንቅላት ችግር የለውም። አንዱ ተነስቶ ጌትነት ይሰቀል ካለ ሌላው የሚሰቀል ይሰቀል ነው የሚለው። እሱ እንግዲህ ወደ ሃይማኖትም አንገባም እንጂ ታይቷል። ኢየሱስ ክርስቶስ ሲሰቀል በመንጋ ነው የተሰቀለው። ከዛም ከጲላጦስም ምንም ምንም እየተንገላታ ፍትህ አልተገኘም። መጨረሻ ላይ እኮ በደል እንደሌለበት
ፈራጁማ በዚህ ሰው ምንም ንጹህ ሰው ነው አለ።
አላገኘሁበትም ብሎ
በለው በለው አሉት።
That is ግን አሁን እኔ frustrate እያደረኩ የመጣሁት እሱም ያ crowd ኡ እሺ ይሁን፣ የትም ሀገር ያለ ነው። በነገራችን ላይ crowd mentality ከማሰብ፣ ከማሰላሰል፣ ከመተንተን፣ መረጃን process ከማድረግ የራቀ ነው። በቃ ይገደል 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 በለው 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 ነው crowd mentality። እኔ ግን አሁን ግለሰቦችንስ የ individuals ተናጠል mentality ውስጥ ችግር የለበትም። ቁጭ ብሎ ቲክቶክ ላይ፣ ቁጭ ብሎ ፌስቡክ ላይ፣ ቁጭ ብሎ በተገኘው ዛሬ ሚዲያ መስፋቱ ጥሩ ነው። በለው እርገጠው አጥፋው የሚለው የለም ወይ? እኔ በኋላ ላይ የተናጠል ጭንቅላቶች ጥሩ መሆናቸውን የምታውቀው I think መጽሐፍ ቅዱስም ላይ የኤማሁስ መንገደኞች ይመስሉኛል። እንዲሁ ይሄ ሰው በደል አልነበረበትም እኮ ዝም ብለን ነው የፈረድንበት እያሉ ነው ሲጓዙ የነበሩት አይደል? በጋራማ they did it። ያኔማ በጋራ crucifixion ኑ ላይ ሲሰቀልማ የለም አይሰቀልም ብትለው ዕጣ ፈንታ አብረህ ነው የምትሰቀለው። በተናጠል ስንሄድ እንዴት ነው እያሰብን ያለ ነው? ይሄ ብሔርተኝነቱ፣ ይሄ ዘረኝነቱ እንግዲህ ነቢዩ መሐመድ ዘረኝነት ጥንብ ነች ብለዋል። ፍትህን ከተበደሉ ጎን ቁም፣ በዳይ እናትና አባትም ቢሆን ተብሎ አድገን ሃይማኖተኛ ነን፣ ጾመኛ ነን ወዘተረፈ እንላለን። ከግፏን ጋር እንቆማለን ወይ? ጭቆናን የጠላነውን ያህል እኛ ጭቆና ለማድረስ ያለን ዝግጁነት፣ ጭቆናን ለመከላከል ያለን ዝግጁነት ምንድን ነው? ደጀኔ እያሉ በቅርብ ርቀት 30 ሴንቲሜትር አይሆንም፣ በዛ ርቀት ተኩሰህ ገለህ ነጠላቸውን አልብሰህ ሄድክ። ለምንድን ነው ለዛ የማይጮህ? አላየም ያ ማህበረሰብ? ወንጀልን የኔና የነሱ የምትለው ማህበረሰብ ሲፈጽም ይለያያል። ያ የተፈጸመው የሆነ X ቦታ ቢሆን እንዴት ነበር የሚጮኸው? እና እኔ ፖለቲከኞች ያው ዝቅተኛ የሆነ የወረደው እንግዲህ እነ ፕላቶ እና አርስቶትል ፖለቲከኝነት የ high class ኡ ስራ ነው ነው የሚሉት። ከፍ ያለው the top class መሪ ፈላስፋ መሆን አለበትም ይላሉ እነ አርስቶትል። ተገልብጦ ግን hopeless የሆነው ያ hopeless የሆነው society እንግዲህ ገዳዩ ይታወቃል። አሁን እኚህን አባት የገደላቸው ሰውዬ አዛዥ ነው። ያ ሰው ነገ ቢመጣ መሪ ቢሆን አይሆንም እኮ፣ ደም አፍስሷል፣ የንጹህ ደም አፍስሷል። የአንድን በቃ ምስኪን እኔ ነግሬ የአንድ ምስኪን vision ኑ የዛ ሰውዬ vision ከብቶቹን ከመንከባከብ፣ ልጆች ካሉት ልጆቹን ከማስተማር፣ የዕለት ሆዱን ከመብላት የዘለለ ምንም አይነት vision የለውም በዚህ ሀገር ላይ። ሌላ aspiration የለውም። ሌላ የፖለቲካ ስልጣን ልንጠቅ ኃይል ስጠኝ አይልህ። ይህን ሰው በግፍ ገለህ ድንጋይ ውስጥ ጥለህ ዱላቸውን ድንጋይ አስደግፈው ነበር። ደጀን እያሉ እየለመኑ መጥተህ እንዴት ብሎ ነው አንተ 4 ኪሎ የምትገባው?
እኔ መቼስ በእውነት እኔ አዝናለሁ። እኔ ክቡራትና ክቡራንም በሀሳቦች የተለያዩ ሀሳቦች ላይ ነው እንደው share ለማድረግ የምንሞክረው በወቅታዊ ጉዳዮቻችን ላይ፣ በሀገራዊ ጉዳዮች፣ በቀጣናዊ ጉዳዮቻችን ላይ እንደዚህ አይነት ነገሮች ሲመጡ እንደው ተችተንባቸውም እንድናልፍ ለትውልዱም እኮ ለማስቀረት ጭምር እኮ ነው። ይሄ በነገራችን ላይ ፋይል ሆኖ እንዲቀመጥም ነው። ቀጣዩ ትውልድ ምን ነበረ በዛን ጊዜ የነበረው ትውልድ እነ ጌትነት እነ ውብሸት ምን ነበር የሚያስተላልፉት መረጃም ስለሚለን ግድ የለም ይሄ ነገር አሉታዊ ነገር አሉታዊ ነው፣ ተቃውመነዋል፣ የሚቃወሙም አለ። ምክንያቱም ቁጭ ብሎ ደግሞ ሚዲያ ላይ እንኳንም ሞተች እናትየዋን መጨመር ነበረባት የሚልም ስላለ እኔ ለልጆችና ለልጆች ትውልድ አባላት ሌላም መኖሩን ለማሳያ ጭምር ነው። እና አንዳንዴ ያጣብቡሃል እንትንህንም ብዙ ነገር የምትሰራበትን ብዙ ነገር የምታስብበትን እንደዛ ይሆናል። እኔ በእውነት ቀጥሎም አንድ ጉዳይ አንስተን ወደ ሌሎች ጉዳዮቻችን ብንሄድ ጥሩ ነው። እንግዲህ በመከራ ውስጥ ነው ያለፍነው እንደምታውቀው ከረዥም የ27 ዓመት መከራ በኋላ የኢትዮጵያ ሕዝብ ሁሉም factor ሁሉም ተዋናዮች የተሳተፉበት የፖለቲካ ተቃዋሚ የፖለቲካ ፓርቲዎች፣ ተማሪዎች፣ ጋዜጠኞች፣ አክቲቪስቶች፣ በውጭ ሀገራት ያሉ የዲያስፖራ አባላት አለ 2010 ለውጥን ሲከሰት የለውጡ አካል የሚባለው መንግስት ውስጥ የነበረው ኢህአዴግ ውስጥ የነበረው ክፍል ሁሉም ሆኖ አዲስ ብርሃን ፈንጥቆ ነበረ። ያ ነገር ግን ወደ አስቸጋሪ ነገር ውስጥ እንዲገባ ደግሞ በተለይ በዋነኛነት የክፋት ሁሉ ተዋናይ እኔ ትላንትና ከትላንት በስቲያ በነበረው ፕሮግራም እንደው ለአዳም ከገነት መባረር እንኳን ጠረጥራቸዋለሁ የምላቸው አይነት ወያኔዎች ባደረጉት ነገር እንደገና ወደ መከራ ውስጥ ገብተን ሁሉንም ቦታ ላይ ሴሎች ስለነበራቸው በመከራ ውስጥ አልፈናል። ግድ የለም።
ላይ ተጀምሮ የነበረ ነገር ነበር። አሁን አማራ ላይ ያለ፣ ቤኒሻንጉል የነበረው፣ ጋምቤላ የነበረው ነገር ታውቃለህ። ይሄ ነገር ብዙ ቦታዎች ላይ ሲያሰቃየን ከርሞ እንግዲህ ሰላሌ ላይ ሰሞኑን ለተከታታይ ቀናት በተለያዩ ቦታዎች አሉ እንቅስቃሴዎች እየተደረጉ ነው የነበሩት። ህዝቡ እንግዲህ እየወጣ ነው ያለው። ወጥቶ ላለፉት 5 almost በትንሹ 5 ዓመታት፣ መጀመሪያ አካባቢ ላይ እንኳን አንዳንድ መገለጫዎች ነበሩት። በስቃይ ውስጥ ስላለፈ ጫካ የገባው ኃይል አለ። እንግዲህ እንደነሱ እንደነዚህ የከበሩ የሀገር ሽማግሌዎች፣ አባገዳዎች፣ ሀደ ሲንቄዎች፣ የሃይማኖት አባቶች በወጡበት አውድ ልግለጸው ብዬ ነው። ከዚህ በፊት የነበረውን አገላለጾች አልጠቀምና ጉልበት የተሰማቸው ጀቦኬኛ ጉልበት ያላቸው ኃይሎች አለ፣ መሳሪያ ይዞ ጫካ የገባው የሚስረቅም ምንም የሚበልም የሚግደልም ያነውርም ምንም የሚበልም አቅም አለኝ ነው። እሳት ይዞ ጥይት ይዞ ነው የሚንቀሳቀሰው እና በመከራ በስቃይ ውስጥ ነው ያለፈው። ገብቶሃል? ሲዘረፍ ነበረ፣ ሲገደል ነበረ። አሁን እኮ እኛ ምናልባት ከዚህ ከአዲስ አበባ ተነስተህ 100 ኪሎ ሜትር መሄድ ምናምን አለ። ከአንዳንድ ቦታዎች እኮ 3 ኪሎ ሜትር ገብቶ መመለስ ራሱ የሚያቀትበት ሁኔታ፣ ከኮማንዶ ደገም ወይም ከደገም ደግሞ ገብረ ጉራች ደርሰህ ለመምጣት ስቃይ መከራ የሆነበት ሁኔታ ስለነበረ ህዝቡ ወጥቷል። ልጆቹን ቀንበር አስይዞ ምናልባት እንግዲህ እዚህ ምስል ላይ እንደምትመለከተው ነው። በእውነት በጣም
Jabaa keenya walitti asmaamai nagaa nuu fidi, araara nuu fidi. Waaqni kallacha bahee, waaqni caaccuu bahee, waaqni farda loggomamee, waaqni qotiyyoo xammadamee, waaqni daa'ima qambaramee nagaa nuu fidi. Waaqni sagalanii bu'aa, waaqni bu'aa bu'aa, waaqni sagalanii, waaqni ayyaa, waaqni beeroo, waaqni shanan beeroo, waaqni sadee ayyaa, waaqni sadee bu'aa nagaa nuu fidi.
Nagaa nuu fidi.
Nagaa nuu fidi, nagaa nuu fidi.
Waaqa gaara guddaa, waaqa
Araara nuu fidi, araara nuu fidi. Aliina.
Handakkuu hidhatte laali, qambara qambarame laali, qotiyyoo qaxxamadame laali, farda loggomame laali, waaqa sagalanii laali, nama garaa nu naasisi. Ati boruu jalaa nu baasi, boruu qannaa bonaa nu araari.
Abeet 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 abeet, waan Oromoo, waan safuu, waan hangafaa, waan quxisuu. Mee qabbana kee nu godhi, nama garaa wal nu naasisi yaa bara yaa bara.
ልብ የሚነካ ነገር ነው። በዚህ መልኩ ቀንበር አስይዞ እንዲሁም ደግሞ የሚያርስባቸውን በሮቹን ቀንበር ላያቸው ላይ ጫንቃቸው ላይ ተደርጎ፣ ወንዶች ቀሚስ ለብሰው ሴቶቹ ሱሪ ለብሰው እና ፈረስ ተለጉሞ ነው እግዚኦ የተባለው። በዋነኛነት ፈጣሪን የለመኑት። ፈጣሪ አንዳንድ ጊዜ በቃ እሳቱን አብርድልን፣ እነዚህ ጉልበተኞችን ቀልብ ስጣቸው ነው የሚባለው እንጂ እንትናን እንደዚህ አድርገው እንደዚህ አድርገው የሚባል ነገር ከአቅም በላይ ሆነ። በዚህ ደረጃ ጫጩ ከለቻ የሚባልም ደግሞ ሴራ አለን። በዛም አማካይነት እነሱ የሚወጡበት፣ በነገራችን ላይ ከዚህ በፊት ጫጩ ከለቻዎች እና ሌሎችም እንደዚህ የሀገር ሽማግሌዎች ከባድ ነገር ሲፈጠር ሕይወት ሲጠፋ ይለመናል። ሰዎች ተሄዶ በቤት ሄዶ እንግዲህ አንተ ተጎጂ ከሆንክ አንተ ቤት በመሄድ ይቅር እንዲባባል፣ በአግባቡ ግን በስርዓቱ መሰረት ነው። ዝም ብሎ ገሎ ምናምን ብሎ ፎክሮ ምናምን አይደለም። ያኛውም ተጸጽቶ ተይዞ የሚደረግበት ስርዓት ምናምን ነው። በዚህ ደረጃ ግን ልጆችህን ቀንበር ጭነህ የምትመጣው ለተከታታይ ሆንጌ ይባላል ለ4 ዓመት 5 ዓመታት ድርቅ ሲሆን ተለምኖ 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 በጫጩ ገልጫም በሌላም በሌላ፣ በነገራችን ላይ እኮ የሁሉም ሃይማኖቶች አሉ። ኢስላም አለ፣ ክርስትናው አለ፣ ዋቄፈታው አለ፣ ሌሎች ስርዓቶች አሉ። በሙሉ ነው እያልኩ ያለሁት፣ ለአንድ እንትን እያደረኩ ሰላሌ ሁሉም ነው፣ የሁሉም ምድር ነው። እና ይለመን ይደረግና እጅግ ከባድ ነገር፣ የሚያስደነግጥ ነገር፣ አሳሳቢ ነገር ሲመጣ የህልውና ጉዳይ ሲሆን ማለት ነው። አሁን እኮ ህዝቡ እኮ ከህልውና ውጭ የሆነ ነው። በነገር ላይ ቀደም ሲል የነበረው እንግዲህ ጫካ ያለው ኃይል እንዳልኩት በእነዚህ አዛውንቶች፣ በእነዚህ አባገዳዎች፣ ሀደ ሲንቄዎች አውድ ልግለጸው ብዬ ነው። እነሱ ሲወጡ እኔ እንደምለው ሌላ ጊዜ ሸኔ፣ ሌባው፣ ትርኪ ምርኪ ምናምን አይደለም የሚሉት፣ እነሱ በአግባቡ ነው። በተቻለ መጠን እንዳልኩ አባርሳን ዶርካዳ ይባላል ብያለሁ። እርግማን ክልክል ነው ምናምን፣ የተጣለ የሚበድልህንም ወደ ቀልቡ እንዲመለስ ነው የሚደረገው በሴራው መሰረት። እና ሲወጡ እንግዲህ የሆነው ነገር ምንድን ነው? እሱ ረዥሙ መንገድ ታልፎ ተሄዶ መሆን ያለባቸው ነገሮች ሁሉ ሆነው ተለምኖ የሽምግልና ሄደት ተብሎ ምናምን ከአቅም በላይ የሆነ ሄደ። በፊት መጀመሪያ አካባቢ ላይ ባለሀብት ናቸው የሚባሉ የተወሰኑ ሰዎችን እየያዙ እያገቱ ገንዘብ መጠየቅ ነገር ነው የነበረው። ወይ ደግሞ በቃ የፖለቲካ ካቢኔ ነው የሚባል ሰዎችን ይዞ ገንዘብ የመቀበል ወይም ደግሞ እርምጃ የመውሰድ ነገር ነበር። እያለ እያለ ወዴት ሄደ? ዝቅተኛው ማህበረሰብ። አሁን እኮ ከሰል ሻጭም እያዝና ገንዘብ ይጠየቃል። በሰዓቱ አካል አደረስክ 4 ሰዓት ምናምን ተብሎ ይገደላል ምናምን። ሁለት በሬ ካለህ ሸጠህ ለእነሱ ነው የምታስረክበው። ሰው አሁን ምን ሆነ? ሰላሌ እኮ ሸዋ መስራት ራሱ ለምንድን ነው የምትሰራው ታዲያ? ምንድን ነው ያደረግነው? ሰራዊቱም እኮ የተጎዳ ነው ያለው፣ ሚሊሻውም እየተጎዳ ነው ያለው፣ ህዝቡ እየተጎዳ ነው ያለው። አንድ አባት እኮ ልጁን ሊድር በሬ ያረደ። በነገራችን ላይ የማውቀውን case ልንገርህ። ማፈቅዶልህ ነው የምፈልገው የለም ይሄን በሬ ተብሎ ሄዶ አናገሩት፣ ጠይቁት፣ ተለምኑ ማፈቅዶልህ ነው ያረድከው፣ እንፈልገዋለን ይሄን ትልቅ በሬ እንዴት አረደ ምናምን ተብሏል። የለም በቃ ከብት ካለ ሸጠህ አምጣ፣ ማታ ይመጣሉ ምናምን ይላል። እና እንደተባለውም እንግዲህ በእያንዳንዱ ሰው በር ላይ ጠባቂ ማቆም አይቻልም ይሆናል። ነገር ግን እኔ ጫካ የገባው ኃይል ያደረገው ነገር መጀመሪያ ከሚገርምህ በየቤቱ እየዞረ ነው መሳሪያ የለቀመው። ሸዋ ላይ የሆነው እንደዚህ ከእያንዳንዱ ምንሽር በለው ዜሮ አስቀረው መጀመሪያ ማለት ነው። ለጥቃት ተጋለጠ ማለት ነው። እና አሁን የህልውና ጉዳዩ ስላለቀለት ህዝቡ መኖር አልቻለም፣ ወጥቶ መግባት አልቻለም። እንደፈለገው ነው የሚታገተው። ከ4 ከ5 ቀን በፊት ከዚህ ፊቼ አካባቢ ላይ ለምሳሌ አምስት ሰዎች ተወሰዱ ማታ ላይ። የየቀኑ ጉዳይ ምንድን ነው ያደረግነው ማለት ትኩረት ይፈልጋል ነው። በዚህ አጋጣሚ መንግስት ሰራዊት አለ እዛ፣ ሰራዊቱም እየተጎዳ ነው ብዬ ያለሁኝ። ምክንያቱም ጦርነት አይደለ እንግዲህ፣ ሚሊሻውም እየተጎዳ ነው፣ ቀደም ሲል ፖሊሱም እየተጎዳ ነው፣ ምንም እያለ ነው። ምንም ዋጋ የተከፈለ አይደለም እያልኩ አይደለም። በጣም በጣም ትልቅ ዋጋ የከፈለበት ነው የሀገር መከላከያ፣ ጀግና የሀገር መከላከያ ሰራዊት። በነገራችን ላይ ግን ብዙ ደባዎች አሉ። አንድ እግሩን እዚህ አንድ እግሩን እዚህ ያደረገም አለ። ማን ምን እንደሆነ አታውቀውም። እና ግን መንግስት ደግሞ የበለጠ ትኩረት ያድርግ። ምናልባት ጌትሽ ትላንትና ለዛሬው አጀንዳችን ስንነጋገር ነበር ተገናኝተን፣ የደወሉልኝ ሰዎች ነበሩ። እንደው መንግስት የበለጠ ትኩረት ቢያደርግ የተመጣበት ነገር ይታወቃል። አሁን ሌሎች ቦታዎች ላይ ከሞላ ጎደል ሰላም ነው። የሚገባውን ያህል ትኩረት አላገኘም ይሆን ወይ? እንደውም አንዳንድ ወንድሞቼ እኮ እንደው ጠቅላይ ሚኒስትሩ ማገኛቸው ይመስላቸዋል መሰለኝ፣ እንደው እሳቸውም እንደው ይረዱታል ያለውን ነገር እስከ ማለት እና ህዝቡ እየወጣ ነው ለማለት ነው። በዚህ አጋጣሚ እንግዲህ በዚህ በምስሉ ላይ እንደተመለከት ነው ልጆችህን በነገራችን ላይ ለአቅመ አዳምና ለአቅመ ሔዋን ያልደረሱ ልጆችን ነው ቀንበር ላያቸው ላይ ልጆችህን ቀንበር አስይዘህ። ይሄ ማለት ምን ማለት እንደሆነ በጣም ግልጽ ነው። በሬም የለም አፍተሩ፣ በሬውም እኮ ተሸጦ ጫካ ያለው ኃይል በልቶታል። ሌላ ደግሞ ልንገርህ፣ ሁልጊዜ በጣም አስቸጋሪ ነው። ጫካ ያለ ኃይል፣ ጉልበት የተሰማው ኃይል ቤት ይመጣል። አካባቢውን የተወሰነ ጊዜ ሊቆጣጠር ይችላል። ቤት ይገባል፣ ሚስትህን ወጥ ያሰራል፣ በሬህን ያርዳል፣ ይበላል። 10 ቀን ቆይቶ ተዝናንቶ ይሄዳል። በሚቀጥለው ጊዜ እንግዲህ ደግሞ የጸጥታ ኃይል ሲመጣ እዛ ቤት ውስጥ ነው ሳምንት የተቆየው፣ 10 ቀን የተቆየው፣ በቀላሉ አይመለከተውም አይደለ? ስትቀልብ ነበር ነው የምትባለው። በሁለት ሰይፍ ነው የኖረው። እና እኔ መቼስ እግዚኦታውን እንደተመለከትከው ነው፣ ጩኸቱ እንደተመለከትከው ነው፣ ዋይታው እንደተመለከትከው ነው። እና ዋጋም ደግሞ ይኖራል ብዬ አስባለሁ። እኔ አባቶቼን እናቶቼን ያሳደጉኝን አውቃለሁ። በዚህ መልኩ ሲጮህ ፈጣሪ ስራ እንደሚሰራ አውቃለሁኝ። መንግስትም ደግሞ የሰራውን ስራ አውቃለሁ። እስካሁን ድረስ ያለውን ነገር በመከላከያም በጸጥታ ክፍሉም የበለጠ ግን መሰራት አለበት የሚለውን ነገር እኔም አምንበታለሁ። በዚህ አጋጣሚ እንደው መልእክት ለማስተላለፍ የበለጠ ትኩረት ያስፈልገዋል የመንግስት የሚለውን ከኔ ግምገማ በመነሳት የሚቀር አለ ብዬ አምናለሁ። ትንሽ የሚቀራል እንገመግመዋለን። አየህ ያለውን ኃይል እናውቀዋለን። በወታደር ትንተና ውስጥ መግባት ይቻላል። እሱ አስፈላጊ ስላልሆነ ነው። አሁን ህዝቡ እንግዲህ ከአቅሜ በላይ ሆኗል ብሎ ቀንበር ይዞ ልጆቹን አስሸክሞ ወጥቷል።
መንግስት ደግሞ ትንሽ further ሄዶ እንዲያደርግ በዚህ አጋጣሚ ጠይቃል። ይሄንን ካልኩ በኋላ በአማራ ክልል ላሉ ወንድሞቼ እህቶቼ በዚሁ አጋጣሚ መግለጽ የምፈልገው ነገር ብልህ ከሌላ ይማራል፣ ሞኝ ከራሱ ይማራል ይላል እና አንዳንድ ሞኝ ደግሞ ከራሱ አይማርም። እንደዛ እየሆንም ይመስለኛል። እኔ እነዚህ ልጆች ወደ ጫካ በገቡበት ወቅት መጀመሪያ አካባቢ ሲያደርጉ የነበረው first phase፣ second phase እና አሁን ደግሞ መጨረሻ ላይ የተደረሰበትን ነገር ስመለከት አማራ ክልል ቃል በቃል እየተመለከቱ ዘመኑም ደግሞ ጠመንጃ ይዞ የሚገላበጡበት አይደለም። እኔ እነ ዘሜ እዛ ገብቶ 4 ኪሎን አስረክበኝ አታስረክበኝ ከሚል ወይም ጃልመሮ እንደዛ ከሚል ቁጭ ብሎ ቢሮ ከፍቶ ጎንደር እንዲመርጡ ማድረግ ይችላል። ጃልመሮ ዘሜን የአርሲ ሰው እንዲመርጠው ማድረግ ይችላል። ሀሳብ የሀሳብ ዘመን ነው አይደለም እንዴ? እና ቢታሰብበት፣ ህዝቡን ቢያስብበት፣ ህዝቡ መቼስ ጫካ ያለን ኃይል እንትን ይላል ምናምን ብዬ አላውቅም። እንዲትል አንተ የምታውቀው ነገር ነው እና ወደዛ መንገድ እንዳንገባ በዚህ አጋጣሚ።
እኔ በነገራችን ላይ በጣም አመሰግናለሁ። ለማንበብ ሞክሬያለሁኝ፣ ለአንተም እየነገርኩ ነበር። ያው ውሸትን ያውቃሉ የሀቅና ሳቅ ቤተሰቦች የአካባቢ ነው፣ ሀገር ነው፣ ሰላሌ ሀገርክ ስለሆነ ነው። ባህሉን ደግሞ በደንብ ታውቀዋለህ። ከዛ አንጻር ከአቅማችን በላይ ነው ብሎ ወደ ፈጣሪ መጮህ አንድ ነገር ነው። ግን እዚሁ ላይም ሌባው ከየትም አልመጣም። በነገራችን ላይ እንዲህ ባህር ዛፎች ነው አንዴ አደረጉ የሚባለው መጥረቢያ እየቆረጠን ተቸገርን ብለው የለም የበደለንም የኛው ጠማማ ነው አሉ ይባላል አይደል? ይህ የማህበረሰቡ እሴቱ ልክ ነው። እኔ ጫካ ያለ ሰው ጉልበት ተሰማኝ ያለ ሰው reckless ነው። ለማህበራዊ እሴቶች እኮ ተገዢ አይደለም። በነገራችን ላይ አንተ ለምትለው አሁን በደንብ በትክክል ጠራው እንደሆነ አላውቅም። ለጫጫ ሴራውም፣ ለጫጩ ከልቻውም፣ ለዚህ ለአባገዳውም፣ ለሀደ ስንቄውም፣ ለሀገር ሽምግልናውም፣ ለሃይማኖቱም፣ የሃይማኖት ኦርቶዶክስ ይሁን ፕሮቴስታንት፣ ሙስሊም ይሁን ወይ ዋቄፈናም ይሁን ለዚህ ሁሉ ተገዢ አይደሉም።
ጫጩ ከልቻው ያውቀዋል።
ከዚያ ስርዓት ውጭ የወጡ ናቸው፣ ባለጌዎች ናቸው። ግን ወለጋ አካባቢ አንድ trend አለ። በባለፈው አንተም አንስተዋል። ራሱ የወለጋ ህዝብ አንተ ልጅህ ነው ጫካ ገብቶ እያሰቃየን ያለ አስመጣ ልጅህም ብሎ ባለው ስርዓት ይህም ወደ ማስገደድ ገብቷል። እሱ መሰራት አለበት። ሁለተኛ እኔ አሁን externalize እናደርጋለን፣ ያው የተለመደ ነው። ግን ደጀኔ የት ሀገር ሰው ነው? እኛ ሰሜን ሸዋ እኛን አባት የገደላቸው የዛው አካባቢ ልጅ እኮ ነው። ይሄ በሙሉ በየሰፈሩ የሚገላበጠው የአካባቢው ሰው ነው። እነዚህ ሰዎች መጀመሪያ ህዝብ ድጋፍ ስለነበራቸው ነው የሆነ የከሰረው elite ህዝብ ሲባል ህዝብ በጋራ የሚደግፍበት በጋራ የሚቃወምበትም ቅድም ነግሬሃለሁ፣ crowd ነው mentality ጉዳዩ። ድጋፍ ስላላቸው እኮ ነው። እነ ዘመነ እኮ ዝም ብሎ እዚህ ሜጫ ላይ እኮ የሚገላበጡት እኮ ዝም ብሎ ሜጫ እኮ ጫካ ሆኖ እንዳይመስልህ። የከሰሩ ፖለቲከኞች ተጠያቂነት የሚፈሩት በፓራሹት overnight ባለሀብት የሆኑት ከባንክ ተጠግተው ሲበዘብዙ እንዳለቅት ሲመጡ የነበሩ ሰዎች እንዴ እነ ገዱ ድጋፍ እኮ ነው ያቆመው። ገዱ እኮ ራሳ ሄዶ ነበር ብያለሁ እኮ እኔ ለአንተ እዚህ ቀወትን ታውቀዋለህ አለ። ለነገሩ ያንተ ሀገርህ ነው። ራሳ ድረስ ሂዶ በሎ የሚባል ሰው አግኝቶ አደራጅቶ እነዚህ ናቸው የሰሩት። እና በዋናነት ቅድም ካልከው basically አንደኛ ህብረተሰቡም የራሱን ኃላፊነት ይወጣ። ለፈጣሪ አቤት ማለት አንድ ነገር ነው፣ spiritual ነው በቃ ዋናው ይሄ ትልቁ እሱ ነው። ሁለት ልጆቹን ቤቱ ያሉትን የሚምከር፣ ጫካ ያሉትም የራሱ ልጆች ናቸው፣ ኑ ይበላቸው። ሶስተኛ ከመንግስት ጋር ከህብረተሰብ የተደበቀ የለም። ህብረተሰብ የማያውቀው ነገር የለም። ማንም ምንም ሊያወራ ይችላል። እኔ ምን እንደምበላ፣ እኔ እንዴት እንደምኖር ያለብኝን ችግር ህብረተሰብ ያውቃል። የህብረተሰብ አይን ማለት የሁሉም አይን ስለሆነ እሱን መተባበር አለበት። መንግስትም ደጋግሜ ነው የምናገረው እኔ boldly ውስጡን ማጥራት አለበት። ውስጡን መፈተሽ መቻል አለበት። ቁጭ ብሎ እዚህ አንተ ቁጭ ብለህ ገና ውሳኔው ተወስኖ ስምሪት ይደረጋል ሲል እንደዚህ እንደዚህ አይነት ይሄ ኃይል ስምሪት ሊመጣ ነው ብሎ ሪፖርት የሚጽፍ አለ። ያ ሰራዊቱን የአካባቢው ሚኒሻ ዋጋ አስከፍሏል። ባልከው መሰረት እኔ የሰሜን ሸዋ ሰው እንዳልከው መሳሪያውን ተነጥቀውም ከሆነ I think ይሄ እንኳ የክልሉ አቅምም ስለሆነ የኦሮሚያ ብሔራዊ ክልላዊ መንግስት የሚያዳምጡ ከሆነ ስለ ፈጣሪ under duties and responsibilities of regional administration ስለሆነ የተመረጡ ሚሊሻዎችን፣ የቀድሞ ሚሊሻዎችንም አሁን ያሉትን ሚሊሻዎችን ማደራጅቶ ትጥቅ መሰጠት መቻል አለበት።
ደባ አለ። እኔ once more አንድ ነገር ገልጬ መግለጽ ፈልጋለሁ። እዚሁ ይሄኛው አካባቢ ላይ ያጋጠመ ነገር ነው። ሰው ተደራጅቶ የሆነ አካባቢ መጠበቅ ጀመረ። ራሱ መጣ ይሄ ሌባው ኃይል በጣም ከሚገርም ተኩስ ገጠሙት፣ ተመለሰ። በሚቀጥለው ቀን ግን ማናችሁና ነው እናንተ ፖሊስ ነው ምንድን ነው ተኩስ የነበር ተብሎ ሰዎቹ መሳሪያ ማቃመም ሲባል ነበር። ይሄ የሆነ ጉዳይ ነው። እኔ የሚጠይቀኝ ካለ ላስረዳቸው በጣም ዝግጁ ነኝ።
እሱን ነው አሁን የምልህ፣ የክልሉ አቅም ነው። ለምሳሌ መከላከያ ሰራዊቱ በምን ሊያግዝ ይችላል? Of course የክልሉ ፖሊስ እኮ በጣም ትልቅ አቅም አለው እኮ፣ የኦሮሚያ ፖሊስ ትልቅ አቅም አለው። ሚኒሻዎችን ከአካባቢው መርጦ መሳሪያ መወሰዱን በትክክልም አረጋግጦ፣ ለምን እንደነገርኩህ የተበላሸ የነቀዘም አለው በዛው መሀል፣ እሱን አድርጎ ሚኒሻ አሰልጥኖ የአካባቢውን ሚኒሻ ብቻም አይደለም። በነገራችን ላይ አሁን አማራ ክልል አፍርሰውት ነው እንጂ ልንገር፣ በዚሁ አጋጣሚ አማራ ክልል ጸረ ሽምቅ የሚባል ኃይል ነበር። ያ ጸረ ሽምቅ የቆቅ መንገድ የሚባል ታውቃለህ መቼም፣ ቆቅን የት እንደምትገባ የት እንደምትወጣ ተከታትሎ ይመታ ነበር። አሁን ገብቷል ራሱ ፋኖ ሆኖ፣ የክልሉ ሚሊሻ ጽሕፈት ቤት ምክትል ኃላፊ የነበረው ራሱ ፋኖ ሆኖ ገባ፣ አፈራርሶ ማለት ነው። ስለዚህ ምን ልልህ ነው፣ በደንብ መዋቅራዊ ስራ ያስፈልጋል። በመንግስት ብቻ ነገር አይሰራም። መንግስት አንተ ገና ከመግቢያ ያልከው ነው። በየቤቱ ፖሊስ ሊቆም አይችልም። የራስህ ሰላም ራሴ ነኝ ማስጠበቅ ያለብኝ። መዋቅር ግን ያስፈልጋል። ከዛ ደግሞ ያው የምታውቀው ይሄን ሙገርን፣ የሙገር peninsula ን በለው እንደ የሙገር ተፋሰስን ተከትሎ ከወለጋ የሚመጣ ኃይል አለ፣ እዚሁ አካባቢ የተደራጀ አለ። ከዚህ ደግሞ ደራን ይዞ ደግሞ ጽንፈኛው ከዛ ያው ራሱ ሸኔው ሸኔ የአማራው ሸኔ ወደዛ ይሄዳል። ይህ ሁሉ intrigue ይህ ሁሉ ባለበት ሁኔታ ህብረተሰቡ empowered ሆኖ መስዋዕትነት እየከፈለ የራሱን ሰላም እንዲጠብቅ የተነጠቀው መሳሪያ ካለ መሳሪያ ሊሰጠው ይገባል። አንድ ሁለት፣ እዛ ውስጥም ሆነው ራሳቸውን የሚከላከሉ ሰው በ share ነው የሚሰራው። ወንድም አለም በ share ነው። ቢሮ ተቀምጦ ገንዘብ ይመጣለታል። አንዳንዴ ሲባል ሰማናል። የትራፊክ እኮ የሚጣሉላቸው ትራፊኮች እንዳሉ ታውቃለህ።
ኧረ እነሱ በጣም እዳው ገብስ ነው እንደው ስታስበው እኮ።
ልክ እንደዛ ነው። የጸጥታ አካሉም ቁጭ ብሎ እቁብ የሚጣለት የጸጥታ አካል አለ ነው እቁብ እና ይህንን መንግስት
ግፉ በጣም ብዙ ነው። እኔ ከሶስተኛ ክፍል ጀምሮ አብሮኝ ይማር የነበረ አንድ ወጣት ነበርና ተይዞ ስሙን መጥቀስ ስለማያስፈልግ መቼስ አስቸጋሪ ያውቃል የአካባቢ ሰው እና 1 ሚሊዮን ብር ተጠየቀ። ባለቤቱ ተጠየቀች። እሷ ሰምታም አታውቅም። ሚሊዮን የሚባል የአካባቢዋ ሰው ሚሊዮን የሚባል ሰው ነው የምታውቀው እንጂ ሚሊዮን የሚባል ብር ወያኔ ነው ስለ ሚሊዮን ብር እንትን ያለ በዝርፊያም በምንም የሚያውቀው anyways እና በቃ እንደወጣ ቀረ፣ ገደሉት ማለት ነው። እና ብዙ ብዙ ነገር ነው ያለ። Anyways ይታሰብበት፣ በጣም በጣም ይታሰብበት ለማለት ነው። ከባድ ነው፣ በጣም ከባድ ነው። እኔ እንደው ቀጣዮቹ ወደ ወቅታዊ ጉዳዮች ብንሄድ ጥሩ ነው ብዬ ነው የማስበው። አቶ አደም ፋራህ የብልጽግና ምክትል ፕሬዚዳንት ባልሳሳት የሰጡት አንድ መግለጫ አለ ከጎረቤት ሀገር ጋር ተያዘ ከሶማሊያ ጋር ጥንቃቄዎች ያስፈልጋሉ በሚል። እኔ እንደው የመጀመሪያውን ሁለት ምዕራፍ ሳነብ የመሰለኝ በሀገር ውስጥ ላሉ ፖለቲከኞች ነበር የመሰለኝ። በኋላ በጣም ከሚገርም ነገር በአረብኛ፣ በፈረንሳይኛ፣ በእንግሊዝኛ ተተርጉሞ በተለይ የአረብኛውና የእንግሊዝኛውን እያየሁ ነበረ። በጣም ደስ ብሎኛል። ይከታተላሉ ታውቃለህ። እንኳን በሳቸው ደረጃ አይደለም Press Digest ስላላቸው የአረቦቹ ኤምባሲዎች የሚያደርጉት ጌትሽና ውቤ ወይም ስዬ እና አቤ የሚያስተላልፉትን ወይንም ደግሞ ደሱ ይከታተላል። የኢትዮጵያ ሚዲያዎች ብዙ ተከታታይ ያላቸው ይባልና ጋት ሚዲያንም ጨምሮ እንትን ይሉታል። ዋና ምን ምን እያሉ ነው ያሉት እነዚህ እንትኖች? በተለይ አሁን ያንተም ቀላል ነገር አለ፣ ምሁራዊ ትንታኔ ነው የምታቀርበው። እዛ ላይ ያለው ነገር እኔ የምማርበት ነው። በዚህ አጋጣሚ ወደፊት እንደውም ይወጣሉ ብዬ ከማስባቸው ሚዲያዎች አንዱ ጋት ሚዲያ ነው። ቁም ነገር ነው፣ ምሁራዊ እንትን ነው፣ ትንታኔ ነው፣ ሳይንሳዊ ትንታኔ ነው እንጂ በመሰለኝና በደሳለኝ የሚቀርብ ነገርም አይደለም። ስለዚህ good enough by the way ይቀጥልበት። በዚህ አጋጣሚ በርታ ለማለት ነው። ሰዎችም እንዲከታተሉ ጋት ሚዲያን በዚህ አጋጣሚ እንትን እላለሁ። Digest ይደረጋል። መረጃዎቹ ስላለኝ ነው ይሄን ነገር የምለው። ኤምባሲዎቹ ይተረጉሟቸዋል። Interest ኣቸው የ interest እንትን አላቸው፣ አቅጣጫ የፍላጎታቸው የሚፈልጓቸው ነገሮች አሉ። ሁሉም በነገራችን ላይ አረቦቹም ሳይሆኑ የአሜሪካ ኤምባሲ ወንድሞቻችን ያው እንተዋወቃለን አላቸው ያያሉ። እኔ እናንተ አሁን ከሰዓት በኋላ ያዩና ሀቅና ሳቅ ላይ ምንድን ነው የቀረበው ላይ ያሉ አጀንዳው ነው። ይደውሉልሃል። እንደውም በጣም የሚያስደነግጣቸው የሚያሳስባቸው ነገር ከሆነ ምንድን ነው፣ ከምን አኳያ ማብራሪያ ትፈልጋላችሁ ይላሉ። እንደውም እነሱ ጥሩ ናቸው፣ contact ያደርጋሉ። So ከዚህ አኳያ የአደም ፋራህን መግለጫን በአረብኛ አየሁት ነው የምልህ። በጣም በስፋት ሄዶ አየሁኝ። እስኪ ትንሽ ነገር በለን ስለሱ።
እንግዲህ ውቤ፣ ረዥሙን ባጭር ለማድረግ ያክል ኢትዮጵያ እንግዲህ ቀጠናዊ የኢኮኖሚ ውህደት ለማምጣት፣ ቀጠናዊ ሰላም አንድነት ለማምጣት በሌሎች ሀገራትም የተሞከረ ነው። እንግዲህ ሳውዲ አረቢያ ወደብ ሰጣለች እኮ ለሌላ ሀገር አይደለ?
የሞዛምቢክ
ሞዛምቢክ እኮ ለማላዊ ወደብ ሰጣለች። አሁን
በጣም ደስ የሚል ተሞክሮ ነው።
ከማላዊም ዛምቢያም ወደብ ታገኛለች። አሁን የኮሪደር ልማቱን
ዘመኑም እንደዛ ነው አይደል? ከሙያ አኳያ እምልህ በሰጥቶ መቀበል ነው። ሞዛምቢክ ለምሳሌ ለማላዊ ስትሰጥ እኮ እንደው ለጽድቅ አይደለም፣
በሊዝ ነው። ከማንም በላይ ማላዊም ተጠቃሚ ሆና የናካላ ኮሪደር ፕሮጀክት ከ access to sea ያለበት ነው። ያ የናካላ ኮሪደር ፕሮጀክት ሌላውን ተወው ውቤ፣ አሁን ዝም ብሎ economically እንደዚህ ከ port administration የዕለት የዚህ የኮንቴነር የምናምን የወደብ ኪራይ ሊዙ ምናምን ተወው፣ በቀን 400 መኪና ወደዛ ቢሄድ፣ ወደ አሰብ ቢሄድ፣ ዝም ብለን የናካላም ፕሮጀክት እንትሆን 400 ቢሄድ 400 አልጋ ማለት ነው። 400 ምሳ፣ 400 ቁርስ፣ 400 ራት።
ደግሞ ብቻውን መኪናው አይሄድም። ረዳት አይኖረውም እንዴ?
ያ ረዳት ጫኝና ወራጅ አለ። ከዛ የሚመጣ ሽግግር አለ፣ ኢኮኖሚያዊ ሽግግር አለ። ባንኮች ይከፈታሉ፣ ኢንሹራንሱ ይኖርሃል፣ የመንገድ administration ኑ ሌላ ጉዳይ ነው። ውሃ ትሸጣለህ ከትንሹ ጎሚስታ አሁን እኔ በጣም ስለዋረድኩት ነው። I'm sorry፣ እንግዲህ በጣም ትልቁን ወደታች ተዋርዶ ያ ተያይዞ የሚገኘው ቀጠናዊ ምን ያመጣል? ውህደት ያመጣል። ከዛስ ለሞዛምቢክ ሰላም ማላዊ ይቆረቆራል። ለማላዊ ሰላም ዛምቢያ ይቆረቆራል። በጋራ ትለማለህ ማለት ነው። እና እንግዲህ አንዱ ከሶማሌላንድ ጋር January 1 2024 ላይ እንደ ጎርጎሳውያን አቆጣጠር ማለት ነው የዚህ የጋራ የመግባቢያ ሰነድ MOU መፈረሙን ተከትሎ የሶማሊያ ፖለቲካ የሚታወቀው በመጮህ፣ በማጭበርበር፣ brag ያደርጋሉ። በጣም በቃ የተገኘውን ሁሉ ነው የሚነክሱ። የጨዋነት፣ ዲሲፕሊን ወዘተረፈ። Of course ዲፕሎማሲ ውስጥ እንደዚህ አይነት ቃላት የለም። በነገራችን ላይ national interest ን ማስጠበቅ ነው። National interest ን የምታስጠብቀው ካባ ለብሰህ የሆነ ፕሮቶኮል ላይ ምናምን እያልክ ኮሪደር ለኮሪደር እየዞርክ
ለነገሩ ለአቅመ ዲፕሎማሲም የደረሰው አይደለም የሶማሊያ ፖለቲካ። አይተህ ከሆነ ከፕሬዚዳንቱ ጀምሮ ያደርገው የነበረው ነገር ልክ ነህ። ዲፕሎማሲ ሁልጊዜ diplomatic እንትን ላይ ብሔራዊ ጥቅም ላይ ነው የምታተኩረው። የእነዚህ ግን ስርዓት የለቀቀ አይነት
ያ በማን አሁን እኛ ዲፕሎማሲን የምናየው ከዓለም አቀፉ dictionary፣ ከዓለም አቀፉ የ political dictionary ነው ወይንስ ከሀገራዊ ባህላችን ነው? አሁን እኛ
ዲፕሎማሲ ሁልጊዜ ማለት ከሌሎች ሀገራት ጋር
No፣ ለምን መሰለህ፣ እኛ አሁን ኢትዮጵያውያን ተወረን ነው እንጂ ወረን አናውቅም። እና መወረር ምን ያህል እንደሚያንገበግበን እናውቃለን። ጣሊያን ወሮናል። ከዛም በፊት በዶጋሊ ጉራ ላይ መተማ ላይ ወድቀናል። ንጉሶቻችንን አጠናል። አፄ ቴዎድሮስን አጠናል። አፄ ዮሐንስን አጠናል። እና ወረን አናውቅም። የሆነ ብሔራዊ ጥቅም ማለት የእኛን ማስጠበቅ የሌሎችን አለመንካት ብለን ነው የምናስበው። እንደዛ አይደለም። አሁን እኔ እንደዛ አይደለም ስልህ ነጭ ለባሾች ልኮ ሻዕቢያ አተራመሰኝ እንድትል አልፈልግም። እኔም አንተም ያቅምን ያህል ይዘህ ማተራመስ መቻል አለብህ። በቃ በለው። እሱ መጥቶ ልኮ 10 ቦምብ ልኮ አንተን እዚህ ካተራመሰ እኔ ደግሞ ውቅያኖሱን ምታና አንተ የፈጠርከው cup of storm ነው። ምንድን ነው ይሄ? የስኒ ማዕበል ነው የፈጠርከው። እኛ ግን ቤተ መንግስት ድረስ የሚደርስ እንፈጥርብሃለን ብለህ ማሳየት አለብህ ብዬ ነው የማምነው።
አርፎ እንዲቀመጥ
What they did፣ አሜሪካኖች እንደዛ ነው የሚያደርጉት። እስራኤል እንደዛ ነው የሚያደርግ። እስራኤል አንተ ቴልአቪቭ ላይ አንድ መንገደኛ ገደልክ አይደል? ምንድን ነው ያለው? ሁዴይዳ airport ድረስ፣ ሁዴይዳ እዚህ ወደብ city ላይ ወደ ቤት እንደዛ ነው የምታደርገው።
ወደ ቤታቸው ወሰዱት። ልክ ሁለቱ ህንፃዎች twin ሁለቱ የዓለም ንግድ ህንፃዎች ከእንትን ካሉ በኋላ እሳቱን እኮ ቤታቸው ነው።
እሳቱን ቤትህ ትወስደዋለህ። ሁዴይዳ airport አምጥተው 6 ቀን ነው ያነደዱት። እንደዛ እናርግ ብዬ ዛሬ recommend እያደረኩ አይደለም፣ ግን እንደሚደረግ የምንወቅ ነው።
ከተነካ ትከላከላል። ተፈጥሮ
Indeed። ከዛ አሁን የከሰሱ ምን ብሎ ነው በየሄዱበት ኢትዮጵያ የሶማሊያን የግዛት አንድነትና ሉዓላዊነት ጣሰች ነው የሚሉ። ሁልጊዜ የሚጠይቁ ምንድን ነው? Respect for territorial integrity and sovereignty ይለዋል። የትም ሂደው እነሱ መጡና ቅዳሜ ቀን በባለፈው እኔ ጋት ሚዲያ ላይ ሰርቼው ነበረ። ምን አሉ እነሱ መጥተው ከ1960 እስከ 1990 አሉ Televised speech ላይ ያደረገውን ነው የምነግርህ። ሀሰን ሼክ መሐመድ from 1960 to 1990 we 1990 we claimed that Somali people and land were missing from us in Ethiopia። ከ1960 እስከ 1991 የሶማሌ ህዝብና መሬታችን ኢትዮጵያ ወስዳብናለች ብለን ስንጠይቅ ነው የኖርነው። Most of Somalis live in Ethiopia when you leave the Somali border። የሶማሌን border አቋርጠህ ስትሄድ ብዙ ሶማሌዎች ይኖራሉ። ከአዋሽ መልስ እያለ ነው መልሶ የዚያድ ባሬን ፕሮጀክት fantasy ቅዠቱን እየነገረህ ነው። We have pursued right for those people አሉ። ለእነዚያ ሰዎች መብት እየጠየቅን ነው፣ እየታገልን ነው አሉ። And it's unfortunate that Ethiopia's now attempt to convince them to forget what happened in the past and return to the free country to secede. ይህንን ነው ያሉት። እዛ ያሉት ሶማሌዎች ትናንት የሆነው ከኛ ገንጥለው ወስደው መሬታችንን ወስደው ያንን ያደረሱባቸውን ጭቆና፣ በደል ረስተው ሌላ ደግሞ ነፃ ሀገር ሊያመጡ ነው፣ ሶማሌላንድ ሊወስዱ ነው። ይህንን አስተርጉመ በደንብ ለአደራዳሪው አካል ለቱርክ መስጠት መቻል አለብህ። የኢትዮጵያ ውጭ ጉዳይ ሚኒስትር ምን ይሰራል ያልኩ እኔ ባለች በጋት ሚዲያ አንድ እሱን አልኩ። ሁለት፣ ለአፍሪካ ህብረት ይሄን ማቅረብ አለብህ። Territorial integrity and sovereignty የተነካ እያለ የሚጮህብህ ሰው የእሱን የዚያድ ባሬን ቅዠት፣ ለምን የዚያድ ባሬ ቅዠት ኢትዮጵያ ላይ ብቻ እኮ አያበቃም። ጅቡቲን ይጠይቃል፣ ኬንያን ይጠይቃል። ይህንን በደንብ አስመስክረህ ቀጠናዊ ውህደት ይህን ሰውዬ ይህንን ትምክህት ይህን chauvinism ካላስታገስ ነው መጪው ጊዜ ፈተና ነው። ለእሱን ማድረግ ነበረብን። መጡ ክቡር አቶ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዚዳንት፣ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ማዕከል ኃላፊ ምንድን ነው ያሉት? ኢትዮጵያና ሶማሊያ ከ1700 ኪሎ ሜትር በላይ እንጋራለን። ተመሳሳይ ባህል፣ ታሪክ፣ ቋንቋ፣ ሃይማኖት ወዘተረፈ እንከተላለን። በክፉም በደጉም ጊዜ አብረን ነን። ለዘላቂነት አሻግሮ ከመመልከት ይልቅ የሚጠቅምህ ጎረቤትህ ነው። የሶማሊያን ሰላም ለማረጋገጥ ደምም አጥንትም የፖለቲካዊ ትግልም አድርገናል። ያም ብቻ አይደለም። ችግር በደረሰባቸው ጊዜ ሁለተኛ ቤታቸው ሆኖ እኛ ጋር ኖረዋል። በህብረ ብሔራዊት ኢትዮጵያ፣ በፌዴራሊዝም ስርዓት በምትከተለው ኢትዮጵያ ሶማሌው ሁለተኛ ሶስተኛ ዜጋ አይደለም።
የክልሉን ጉዳይ አንስተው
የክልሉን ተጠይቋል። የእኛ ናችሁ ተወስደዋል። መብትም እንኳንስ እኛ በህብረ ብሔራዊት ኢትዮጵያ በፌዴራሊዝም ስርዓት ውስጥ የሀገር ባለቤቱ ነን። የሚገባንን ጥቅምም መብትም ለማስከበር እንደ ሌሎች ወንድሞቻችን እየተዋደቅን እየታገልን ያለን እንጂ ሁለተኛ ሶስተኛ ዜጋ አይደለም። ለዘላቂ ህዝቦች አንድነት የሚያስቡ የሶማሊያ ፖለቲከኞች በቀጠናውም ደግሞ በአብዛኛው ሶማሌው በሚኖርበት ቀጠና ላይ ሰላምና አንድነት እንዲረጋገጥ ይሰራል። ምሁራን፣ ልሂቃን የሶማሌ ይህንን አድርጉ የሚል መግለጫ ነስ። ይሄ ምን ሆነ? በአረበኛ ተተረጎመ፣ በፈረንሳይኛ፣ በእንግሊዝኛ። ከዛ እኔ I feel proud። ለምን ውጭ ጉዳይ ሚኒስትር የት ነበር እያልኩ ነበር። እኔ አንተ ብድግ ብሎ አንድ
በነገር ላይ በዚህ አጋጣሚ ያው የውጭ ጉዳይም ያው በቃል አቀባዩ እንትን ብሏል።
የብልጽግና ፓርቲ
ሌላው እኮ ክቡር ፊልድ ማርሻሉ ባለፈው አንስተናል፣ ዳጉ ላይ አንስተናል። ቃል በቃ እና እንዲህ መናበብ ሲኖር ምልህ ተመሳሳይ ሀሳቦች ሲገለጹና አቅጣጫ፣ ምክንያቱም መከላከያ አስበው መከላከያ ፓርቲው አለ እዚህ ጋር እና ደግሞ ውጭ ጉዳይም በራሱ መንገድ የሄደባቸው መንገዶች አሉ። በጣም ደስ ብሎኛል ለማለት ነው። በዚህ አጋጣሚ በጣም thank you ሰፋ አድርገህ ነው የሄድክልን። እንደው ማጠቃለያ እንኳን ማንሳት የፈለግነው የዚህ የ TPLF ብዙ የምንሄድበት አይደለም። ይሄ እውነት ለመናገር ጉንጭ አልፋ እየሆነ ነው ያለው። ቀጥሎ ምንድን ነው የሚሆነው የሚለውን ነገር በጋራ የምናየው ሆኖ ህገወጥ ጉባኤ ተደርጓል። እንደምታስታውሰው TPLF አድርጓል። ህገወጥ የተባለበት ምክንያት በጣም ግልጽ ነው። ብሔራዊ ምርጫ ቦርድ ጊዜ ወኪሉን ማስቀመጥ አለበት። አሳውቀ ለብሔራዊ ምርጫ ቦርድ ከ21 ቀን በኋላ ነው የምታደርገው ወዘተ። የ due process of law እንግዲህ በዚህ በምርጫ ቦርዱ መሰረትም ቢሆን አልተደረገም። እነ ጌታቸው ምንድን ነው ያሏቸው? 3 ደቂቃ ልስጥ እስኪ በዚህ ጉዳይ ላይ።
ያው ምንድን ነው ትናንት፣ አይ በነገራችን ላይ እኔ እኮ ውቤ ያደክማል አንተ የህወሓት ጉዳይ።
ያደክማል። እውነት ነው። ለዛ እኮ ነው የምልህ እኔ እንዳይሰለችንም።
እኔ ለራሴ አሁን ምን ሆነ መሰለህ፣ ኧረ ምን መታደላቸው ግን አንዳንድ ጊዜ ራሱ እነዚህ ሰዎች ምርጫ ቦርድ ይህንን የምታደርጉትን ነገር ጉባኤ አላውቀውም ከወዲሁ በሚዲያ ሰምቻለሁ መግለጫ ሰጠ። ትናንት ትግረኛውን በተወሰነ ለመስማት ሞክራለሁ፣ ግን አንዳንድ ቃላቶች አሉ ማላውቃቸው። ከዛ ወደ 11 ደቂቃ የሆነች አማርኛ ተተርጉማ አይታት ከሆነ እየተነጋገርን ነው አለ። ከማን ጋር?
ከፌዴራል መንግስቱ ጋር እየተነጋገርን ነው፣ ከምርጫ ቦርድ ጋር ምን ብለህ ምርጫ ቦርድ እኔ አላውቀውም ባለ ሁኔታ።
ይሄ ሁላ ነገር እኮ አያስፈልግም።
ከዛ 45 ሰው መርጠናል አለ።
እንግዲህ በነገርህ ላይ look፣ ተወካዮቹ ስላልመጡ ታዛቢዎች ገብተዋል።
እና ከዛ ምን አለ?
ተወካዮቹ ስላልመጡ ታዛቢዎቹ እንዲሳተፉ አድርገናል ማለት ምን ማለት ነው?
በድምፅ
ተወካዮች ምን ቦታ ወክለው ነው የሚመጡት? ከዚህ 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 ቦታ ተብለው ይመጣሉ። እንግዲህ አለ እንዴ ከእንደርታ ከራያ ከምናምን ብለው መምጣት ያለባቸው አሉ። እነሱ አልመጡም። ያልመጡበት ደግሞ በጣም ምክንያት አለው። ህጋዊ አይደለም። ህጋዊ ባለመሆኑ ከዚህ በፊት የተከፈለ ዋጋ በጣም ይታወቃል።
እና ያ ከሆነ በኋላ ምን አለ? አሁን እነዚያ እነ ጌታቸውን ምናምን በሙሉ ያልተሳተፉት በሙሉ ከህወሓት ወጥተዋል፣ ተጠርገዋል። የሚመለሱበት ምክንያትም የለም። Already 45ቱ ሙሉ ነው አለ። ስለዚህ ያው እነሱን አባረን እኛ ስልጣን እንይዛለን ነው። እኔ ምናልባት እዚች ላይ ባለችው ጀነራል ማን ነው ራሱን ታጋይ ብሎ ሲጠራ የነበረው?
ታደሰ ወረደ።
For the sake of Pretoria Agreement ታደሰ ወረደ፣ ጀነራል።
ጀኔራልነቱን የሚመልስለት አይመስለኝም የነበረው።
አዎ፣ ታደሰ ወረደ ምን አለ? ገለልተኛ ሆነን የጸጥታ ኃይሉ ገለልተኛ ይሆናል ብሎ መግለጫ ሰጥቷል። አይተው ከሆነ ይሄ ትክክል አይደለም። በነገራችን ላይ ገለልተኛ ይሆናል ማለት ምን ማለት ነው?
ምኑ ነው ገለልተኛ የሚሆነው?
የጸጥታ ኃይሉ ገለልተኛ ሆኖ በፖለቲካ ውስጥ እንዳይገባ ማለት። So እነዚህ ሰዎች ነገ እነ ደብረ ጽዮን ህግና ስርዓት ማስከበር አለ።
ገለልተኛ አይደለም መሆን ያለበት። ጊዜ አስተዳደሩ አለ።
That is ተጠሪነቱን በጊዜያዊ አስተዳደሩ ስር ነው መሆን ያለበት።
ሀገሩ ነው።
ገለልተኝነት ማለት ምን ማለት ነው?
ህግ ማስከበር ነው ያለበት እንጂ።
Indeed የብሔራዊ ምርጫ ቦርድ ትክክል አይደለም እያለ፣ ውሳኔያቸው ተቀባይነት አይኖረውም እያለ አሻጥር እያደረጉ የጊዜያዊ መንግስቱ ርዕሰ መስተዳድር አቶ ጌታቸው ረዳም ደብዳቤ ጽፏል። አይተው ከሆነ ያ ደብዳቤ ምንድን ነው የሚለው? የዞንና የወረዳ መዋቅሮች ጊዜያዊ ርዕሰ መስተዳድር ፕሬዚዳንቱ which means ራሳቸው እሳቸው ሳያውቁ ስብሰባ እንዳይካሄድ ብለዋል። ደብዳቤ ጽፏል። አንተ ገለልተኛ ነን ማለት by default ምን እያልክ ነው? ይዋጣላችሁ፣ እኔ ከነ ደብረ ጽዮን ጎን ነኝ እያልክ ነው።
በሌላ አባባል አዎ እንደዛ ነው እንጂ ምክንያቱም ህገወጡን ቡድን ገለልተኛ የምትለው ነገር ለነገሩ እኔ መቼስ እነ ታደሰ ወረደ ያው ድንገት ብንን ሲሉ 4 ኪሎ ራሳቸውን ስላገኙት፣ አሜሪካኖች የፈለጉት ነገር ስለነበረ፣ የአሰላለፍ የሁለቱ ጎራ አሰላለፍ ስላመጣቸው ምናምን ነው እንጂ አስበው አልመው የሚሰጡ መግለጫ አለ። አንዳንዴ እኮ ዝም ማለትም ጥሩ ነው። እና አቶ ጌታቸው ረዳ አነሰም በዛ የምልህ መቼስ ቀለሚዋ ናቸው። የዓለምን ፖለቲካ ይረዳሉ።
ሁለት ነው እንግዲህ አሁን ይሄኛው የነ ደብረ ጽዮን ቡድን ከቀበሌ ወረዳ ዞን ድረስ ምናምን ይሄ የሻገተ፣ sorry እኔ ለቃሉ ፈልጌው ነው፣ ግን የሻገተ ምንም አዲስ ሀሳብ ማመንጨት የማይችል ቁሞ ቀር ፖለቲካ የሚያራምድ ነው። ያ ቡድን የሽማግሌዎች ቡድን የአንድ family የአንድ dynasty ነው። በዋነኝነት የነ ፈትለወርቅ፣ እነ አዲስ ዓለም ባሌማ፣ የነ ዳዊት ገብረ እግዚአብሔር አዎ የነዛ ቡድን እዛ ውስጥ ያለ ነው።
ወዘተርፈ። ወዘተ ታውቃለህ።
አድዋ በዋነኝነት ያለበት፣ የተወሰነ ሽሬ አክሱሞችም አሉ እና ገዥ መደብ ነው። ህወሓት ከፖለቲካ ፓርቲነት ወደ ገዥ መደብነት ተሸጋግሯል። አንጋሽ ሆኗል። አንተ ለምሳሌ ከራያ ሆነህ ወደ ህወሓት ማዕከላዊ ኮሚቴ ከመምጣት በፊት ምንድን ነው ብሎ ዘርህን ያጠነዋል። አንጋሽ ነዋ።
The makers ይባላል።
King maker ኦች ናቸው። የነ ስብሐት ገብረ እግዚአብሔር የነ ስብሐት ነጋ dynasty ነው። ይሄ ደግሞ በዋናነት አሁን የተገፋው ያን ያህል resource የለውም። New blood ነው። Resource ኡ የለውም። በአንጋሾች መልካም ፍቃድ ወደፊት የመጣ ነው። አንጋሾች ደግሞ የአይነ ቀለም አላማረንም ብለው ደግሞ ሊገፉት የሚፈልጉ ነው። ዓለም አቀፋዊ ግንኙነት ግን አለው። በተለይ ይሄ በዚህ ከ67 ጀምሮ ከደደቢት ጀምሮ አልተዋጋህም እንዳትለው በባለፈው 3 ዓመት ከዘራም ምንም ይዞ ወዲያ ወዲህ ብሏል አብሮ ተንቤንም።
ሁለተኛ እንደታሰበውም ይሄ ከ67 ጀምሮ የመጣው እንደታሰበው ፈልገውታል እኮ። በነገራችን ላይ ብዙ መረጃዎች አሁን ደግሞ እየወጡ ነው ያሉት፣ classified የሆኑ መረጃዎች ብዙ ብር፣ በጣም አዝናለሁ። አንዳንድ ጊዜ በጣም ከትልቆቹ ዓለም አቀፍ የፋይናንስ ተቋማት ገንዘብ ይሰጣቸው ነበር በተለያዩ መንገዶች እየወጣ በጣም ይገርማል። እና ሲወጣ ለምሳሌ ያህል እንዳው ስማቸውን አንጥራ ለምን ብዙ ጥሩ ስለማይሆን አሁን እንጂ ሲወጣ ለምሳሌ ኢትዮጵያ ሄዳ ገንዘብ ስትጠይቅ ከ IMF በለ ከ World Bank በለ ከመሳሰሉት ሂደቶች አሉ አይደለ? እንዴት ነው የሚወጣው፣ በምን ያህል ጊዜ ነው ምናምን የሚባለው። ለእነሱ መስጠት ሲፈልጉ ያደረጉበት የሚገርም ነገር ሰጥተዋቸዋል። እንደታሰበው ግን ስላልደረሱላቸው ፊታቸውን አዝሮባቸዋል። ምንም ይሁን ምን።
አሁን ማውረድ አልቋል እኮ፣ አሁን ጉዳዩ አልቋል። So በዚህ ሂደት እንግዲህ ትግራይ ክልል ላይ ምን ይጠበቃል ለሚለው አጠር ባለመልኩ ይህ ምንም ጥንቁልና የሌለበት ግምትም ሳይሆን ለእውነትም የተጠጋ በቀጣይ ጊዜያዊ ርዕሰ መስተዳድር ይሾማል ደብረ ጽዮን። I think አማኑኤል አሰፋን ሳይሾሙት አይቀሩም ምክትሉን። ስለዚህ shadow ካቢኔ ይሆናል። ያ shadow ካቢኔ ደግሞ ሂዶ ቦታ ልቀቅ አትልቀቅ ወደሚል ይገባሉ። የቢሮ ኃላፊዎችን ይሾማሉ። በሙሉ ሾመው ከዛ እንደነ አየለ ጫሚሶ፣ እንደነ ያኔ ማን ኦፌኮን ሰብሮ ገብቶ የነበረው አዎ፣ እንደዛ አድርገው የአይነት ግጭት ይመጣል።
የተሾመው ደግሞ ተስፋዬ።
በዛ ሂደት ግን ዝም ብሎ ከመታዘብ፣ ገለልተኛ ነን ከሚል የክልሉ ጊዜያዊ መንግስትም በፍጥነት መውሰድ ያለበት እርምጃዎች አሉ ብዬ አምናለሁኝ። እርምጃው የሚጠፋቸው አይመስለኝም። የጸጥታ መዋቅሩን እንደገና መከለስ፣ እንደገና መፈተሽ ያስፈልጋል። ከዛ ባለፈ ይሄ የነ ደብረ ጽዮን ቡድን በወልቃይት በኩል ጦርነት ሊከፍት ይችላል። ያም ካልቻለ የነ ደብረ ጽዮን ቡድን ወደ ኤርትራ ትንኮሳ ሊፈጥሩ ሁሉ ይችላል። ኤርትራን invite ለማድረግ፣ ጦርነቱን ለማስፋት ማለት ነው። ወደ ኤርትራን ባድሜ አካባቢ ጦርነት ከፍቶ ባድሜ ልናስለቅቅ ነው አይነት ነገር የሚል ህዝቡን mobilize የሚያደርግበት ሊጀምር ይችላል።
በሰላም መኖር ያለበፈለግ።
ስለዚህ እነዚህ ነገሮች በደንብ ማየት ያስፈልጋል። የ intelligence፣ የደህንነትና የጸጥታ መዋቅሩ በቅንጅት የፌዴራልም ሌሎችም በዙሪያው በአፋርም የአማራ ክልልም ያለውን በደንብ እየተሰራበት ነው።
የተሰራበት እየተሰራበት ያለ ይመስለኛል። ምክንያቱም አሁን ትልቅ ስራዎች እየተሰሩ ነው ያሉት። በዚህ አጋጣሚ ይህን ይመስላል ክቡራትና ክቡራን የነበረን የወቅታዊ የሀቅና ሳቅ ፕሮግራማችን ይህንን ይመስል ነበር። ከመውጣታችሁ በፊት እንደተለመደው like እና share እንድታደርጉ በታላቅ አክብሮት እንጠይቃለን። ሳምንት በተመሳሳይ ጊዜ በሌሎች አጀንዳዎች እንመጣለን። ሰላም ቆዩ።
Thank you.